እኔ በቃ ኧረ በቃ ተወርጃለሁ መሰለኝ።
በሬ ነው ወይ የተገበረልህ?
እኔ ኧረ ከባድ ነው፣ ከባድ ነው።
እንዴ ከሰው ነፍስ የበለጠ የሚከባድ ነገር አለ እንዴ? እንዴ ምንድን ነው የተገበረላችሁ?
ውይ፣ የተገበረልኝ ይሄ እኮ በቃ ምን ልበልስ፣ ልጄ ልበለው፣ ልጄ ልበለው።
ልጅ ነው።
አዎ፣ እንደ ልጅህ አድርገህ ጠብቀው ነው የተባልኩ።
የተገበረልህ?
አዎ።
ልጅ።
እንደ ልጅህ አድርገህ ጠብቀው።
አሃ፣ ይሄ ነው ግብሩ።
እንደ ልጅህ አድርገህ ጠብቀው። ይህ ልጅ በቃ ከዳነ እንግዲህ ያንተ ልጅ ነው ብሎ ሰጠው። በቃ።
ልጁ አመቼ ሰጠው? ስለት ሰጠው። ስለት።
በቃ ስዕለት ሳይሆን ይህን ካዳንክልኝ እኔ በቃ ለአንተ የማያደርገው ነገር የለም ብሎ ሰጠው።
አዎ፣ ሰጠኝ ነው የሚባለው።
አዎ፣ ሰጠኝ ልበል።
የት ሀገር ነው የሰጠክ?
ትግሬ።
ትግራይ።
አዎ።
ማንኛው ጎለምሸት ነህ? ጎለምሸት ነህ ወይ?
ምን ምን?
ጎለምሸት ነህ ወይስ ማን ነህ አንተ? ዛሩ የተሰጠክ ማን ትባላለህ?
ነገር እኮ ይከብዳል።
አይ።
ይህም አለ።
ይህም አለ እኮ። አዎ። ማንኛው ነው? ደብተራ ነው ወይ? ደብተራ።
ደብተራ እኮ ነኝ።
ወይ ደብተራ ነህ?
አዎ። ስለማልችል በቃ እንደ ሁኔታው ላድርገውና እንደ ሁኔታው አድርጌ በቃ እየሰራ እኔን እያመሰገነኝ እንዲኖር በቃ እየሰራም እኔም እንዲያግዘኝ ያለውን እኔ እያመጣ እንዲሰጥ ነው አድርጌ የላኩት።
ወዴት ላካችሁት?
በቃ እንግዲህ አንተ አገርህ መኖርም ብዙ አያስፈልግም፣ ምክንያቱም ብዙ ጠላት ነው ያለልህ አልኩት።
እሺ።
ከዛ በቃ ወጥተህ ብትሰራ አይሻልህም አልኩት።
እሺ።
የት ቢሰራ ይሻለኛል አልኩት። አይ በቃ አንተ እንግዲህ እውቀት አለልህ፣ ያው አንድ አንድ ነገር ላሳይህና በቃ ከሆነ እኔ እንደሚሰራው ስራ ስራ አልኩት።
አሃ፣ መተቱን እንትን ጥንቆላ ነው።
ጥንቆላ ስራ አልኩት።
እሺ።
አይ እንዲህማ አይሆንም መምህር፣ እኔ ስጀመር የእርሶ ስልጣን እንዴት አድርጌ ይችላለሁ እያለ ጅሩም የተረገመ አይደለ? በቃ በጣም እምቢ አለኝ። አዎ።
ምን?
ከ8 ወር በላይ ተቀምጠዋል።
ከ8 ወር ላይ?
አዎ።
ምን መልክ ነው ያስተማርከው? አስማት ነው ያስተማርከው ወይስ ምን አይነት ነገር?
መጀመሪያማ ሲጀመር የተረገመ አይደለም ልጁ ከኔ ሊያመልጥ በቃ እንዲህ ይንፈረጠጣል ይንፈረጠጣል።
እሺ።
እኔም በቃ ችግር የለውም ይሄ መንፈስ ነው እንደዛ የሚያደርገው ብዬ ያው ለመጀመሪያ ጊዜ
ምን ደገማችሁ?
እኔ ጋር ተጠግቶ እንዲኖር ብዬ ደገምኩለት መስጠት።
ምን ደገምክ? መስተፋቅር?
አዎ።
እሺ፣ ሌላስ?
ከዛ እኔ ጋር ቁጭ አለ። መምህሬ ምን ልታዘዝ ምን ላድርግ እያለ ያርሳል። በቃ የፈለጉት ነገር ይውልልኛል።
አትናገሩ? ለምን? ምን ነው አትናገሩ ተብላችሁ ነው የተላካችሁት? ሚስጥር የሚስጥር ነው። ኢየሱስ ክርስቶስ ስም ቶሎ ፈታ በላ፣ አፍክን ፈታ። በስላሴ ስም አስሬያለሁ። በድንግል ማርያም ስም፣ በጌታ በኢየሱስ ክርስቶስ ስም አዘዝኩ። ቶሎ በል። መተት መተት ነው መተት ነው። አይነ ጥላ እጃችሁን ሰሩ፣ ወደ ኋላ ሰሩ፣ ወደ ኋላ ሰሩ።
እንዴት ላድርግ? እንዴት ላድርግ?
ግድ የለም።
ምን ላድርግ?
ወደ ኋላ እንዴት ታደርጋላችሁ? ወደ ኋላ ሰሩ።
እንዴት ላድርግ?
እንዴ ሰሩ፣ ወደ ኋላ እጃችሁን ወደ ኋላ ሰሩ። አዎ እንደዛ ነው። ቀና ብልና ይሄ በደንብ አይንህን ግለጽና አሁን እንደዛ ነው የምንነጋገረው። እሺ እታዘዛለሁ በል። እንዴ እንዴት? ለምን ለምን? እንዴ ግድ ነው እንጂ በድንግል ማርያም ስም አዘዝኩህ። በድንግል ማርያም ስም ታዘዝኩህ። ለምን? ብድግ ብድግ በል፣ ብድግ ብለህ ነው እንዴ? ግድ ነው። ብድግ ብለህ ና ና ና ታዘዝኩ። በስላሴ ስም ታዘዝኩ። በጌታ በኢየሱስ ክርስቶስ ታዘዝኩ። ና ና ና ና ታዘዘ ና። አልታዘዝም ነው ና እንዴ ምን ነው?
አይ አይሆንም።
እንዴ እንዴት እንዴት እንዴት?
አይሆንም። አይሆንም።
አይ ስርዓት ያዝ፣ ስርዓት ያዝ፣ ስርዓት አይንህን ግለጽ፣ ገለጽ ገለጽ አድርገው አይናችሁ የማይሆን
አይሆንም።
እንዴት?
አይሆንም። ጉድ ነው።
ለምን?
ጉድ ነው።
ጉድ ነው።
አዎ።
ቆይ ጉድማ ጉድ ነው። ቆይ አይናችሁ ግለጹ በጌታ።
ወይኔ!
አይ።
ኧረ!
አይ።
Wow! አይሆንም፣ አይሆንም፣ አይሆንም። ጉድ ነው። አይሆንም፣ አይሆንም፣ አይሆንም። ተወኝ። ኧረ ጉድ ነው። የማይደረግ ነገር አለ? ኧረ እንዴት ነው ነገሩ?
አይናችሁ ገለጽ።
አይ አይሆንም።
እንዴ ግለጽ ተባለ።
አይሆንም። እንዴ አይሆንም፣ አይሆንም፣ አይሆንም።
ቡዳው አለ እንዴ?
እ?
ቡዳው።
በረ በረ።
አሁን ትናገራለህ።
እንዴት ነው ነገሩ ግን?
እንዴት እንዴት?
በቃ።
እንዴት? አይ ግለጹ፣ አይናችሁ ግለጽ ግለጽና ይኝ።
እ?
ግለጽና ይኝ።
እሺ ይኸው።
በደንብ ግለጽ።
በቃ እንዲህ ነው እንዴ? እንዲህ ነው በቃ።
እንዴት?
ቅጥል ነው በቃ። ኧረ ጉድ ነው።
ምን ነው?
እኔ እንጃ።
ምን መጣ? ምን መጣ?
እ?
ምን መጣ?
ምን አውቃለሁ? ምን አውቃለሁ?
እንዴት?
ኧረ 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 ኧረ።
እንዴት?
ፉ።
ምን ነው?
ጉድ ነበረ ስራው።
እንዴት? ምን ልትሰሩ ነበር?
እ?
ምን ልትሰሩ ነበር?
ልንገድለው ነበር። ልንገድለው ነበር።
ልንገለው?
አዎ።
መቼ?
በቃ ቦታ ስናገኝ ነው።
እንዴት አድርጋችሁ ትገሉታላችሁ?
ውይ።
ንገሩኝ፣ እንዴት አድርጋችሁ ትገሉታላችሁ?
እኛ እንጥለው ነበር። በቃ እንጥለው ነበር።
ትጠሉታላችሁ?
አዎ።
ያጋጫችሁት?
አዎ።
ለምን?
ስራችን ነው።
ስራችሁ ነው?
ኧረ ጉድ ነው ያ።
ምን ነው?
ምንድን ነው ነገሩ ግን አልገባኝም እኮ።
እንዴት?
እኔ እንጃ።
እንዴ አይ ንገሩኛ ቶሎ በል። ሰው ናቸው እንዴ እናንተ? ሴጣን አይደላችሁ እንዴ? ሴጣን አይደላችሁ? እ? ምን ነው? ምን ነው? ሴጣን አይደላችሁ እንዴ?
ተወኝ እስኪ ተወኝ።
ምን ነው?
ኧረ ተወኝ እስኪ ዋይ።
ምን ነው? ምን ይሻላችኋል አሁን? እ? ምን ይሻላችኋል? እ? ና ቀና በሉ፣ ቀና ቀና በሉ። በጌታ በኢየሱስ ክርስቶስ ስም እታዘዛለሁ፣ እታዘዛለሁ ነው። በስላሴ ስም።
በስላሴ ስም እታዘዛለሁ።
እታዘዛለሁ፣ በመድኃኔዓለም ስም
በመድኃኔ ዓለም ስም እታዘዛለሁ።
እታዘዛለሁ፣ በድንግል ማርያም ስም
በድንግል ማርያም ስም እታዘዛለሁ።
እታዘዛለሁ፣ ምስጢሬን አወጣለሁ፣
ምስጢሬን አወጣለሁ።
እናገራለሁ፣
አዎ እናገራለሁ።
ተናግሬ
ተናግሬ
ሲኦል እገባለሁ።
ሲኦል እገባለሁ። በቃ አዎ፣ አዎ።
አትናገሩ።
አዎ።
ምስጢር ነው።
አዎ ምስጢር ነው።
እኮ በምስጢር ልሸኛችኋ።
አይሆንም፣ አይሆንም።
እንዴት አደረጉ ካዲያ?
ያ ሁሉ ተከፍለብን፣ ያ ሁሉ ግብር፣ ያ ሁሉ ግብር፣ ያ ሁሉ ግብር፣
ስንት? እንዴት? ምንድን ነው ግብራችሁ? እኔ እሰጣችኋለሁ ግብራችሁን። እ? ግብራችሁን እሰጣችኋለሁ። እኔ ግብራችሁን እሰጣችኋለሁ። ንገሩኝና።
እኛ ያልተከፈለ ነገር እኛ ብዙ ግብር ነው የተከፈለ።
ምንድን ነው የተገበረላችሁ? ንገሩኝና እኔም እገብርላችኋለሁ። እኔም እገብርላችኋለሁ።
ግብሩ ከባድ ነው።
ምንድን ነው ግብሩ? ንገሩኝ።
ምስጢር ነው።
አይ እንዴ ምስጢር፣ እኔ በምስጢር እሰጣችኋለሁ። ግብሩን ንገሩኝ።
ኧረ ከባድ ነው እባክህ።
አይ አውጣ ተናገር።
አንተማ ምን ትሰጣለህ?
እሰጥሃለሁ።
ኧረ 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 ተወኝ።
እንዴ እሰጥሃለሁ ግብርን።
ኧረ ኧረ እኔ አልፈልግም እባክህ ተወኝ። አይሆንልኝማ።
ግብርክ ምንድን ነው የሚገበርልህ የተገበረልህ?
ኧረ ከባድ ነው።
ምንድን ነው ከባድ? የሰው ነፍስ ነው? የሰው ነፍስ ነው? እ? እ?
ወይ ጉድ ይከብዳል እኮ።
የሰው ነፍስ ነው የተገበረልህ? የሰው ነፍስ ነው ወይ? እ?
የሰው ነፍስ ብለህ ነው?
እ? እና በግ ነው? በግ ነው?
ያው
እ?
በግም አይደለም።
በግም አይደለም። እሺ ሌላስ? በሬ ነው? በሬ ነው? በሬ ነው ወይ የተገበረልህ? እ? በሬ ነው?
እኔ በቃ ኧረ በቃ ምን ተወርጃለሁ መሰለኝ።
እ?
እታ
በሬ ነው ወይ የተገበረልህ?
እኔ ኧረ ከባድ ነው፣ ከባድ ነው።
በሬ ነው? እንዴ ከሰው ነፍስ የበለጠ የሚከባድ ነገር አለ እንዴ? እንዴ እ? ምንድን ነው የተገበረላችሁ?
ውይ የተገበረልኝ
እ? እ?
ይሄ እኮ በቃ ምን ልበልስ፣ ልጄ ልበለው፣ ልጄ ልበለው።
ልጅ ነው?
አዎ እንደ ልጅ አድርገህ ጠብቀው ነው የተባልኩ።
የተገበረልህ?
አዎ።
ልጅ
እንደ ልጅህ አድርገህ ጠብቀው።
አሃ፣ ይሄ ነው ግብሩ።
እንደ ልጅህ አድርገህ ጠብቀው።
ይሄ ነው ቃል ኪዳን ነው። ካዲያ ይሄ ግብር እኮ አይደለም፣ ቃል ኪዳን ነው።
ተብዬ ነው የገባው። አዎ።
እ?
አዎ።
ቃል ኪዳን ገብቼበታለሁ ነው ይባለው እ?
አዎ።
እንጂ ግብር እኮ አይደለም። እ?
እዛ ነው።
እንደዛ ነው። እንደ ልጅህ አድርገህ እንደ ልጅ እ?
ጠብቀው። አዎ፣ አድርገህ ጠብቀው።
እንደ ልጅህ አድርገህ ጠብቀው።
ጠብቀው።
ማን ነው ሲልክህ? ማን እንደ ልጅ አድርገህ? አመቺሳ ነህ እንዴ? አመቺሳ ነህ?
አይደለም።
እ?
ራስ ነው የመጣ።
የት?
በቃ ወደ ቤታችን ነው።
እቤታችሁ?
አዎ።
እቤት እንዴት እንዲመጣ ቻለ?
ቤታችን ታሞ መጣ።
እሺ።
ከዛ ቤታችን ታሞ ሲመጣ
እሺ።
እባክህ ያ ልጅ ሰኞው በቃ እኛ እንፈልገውም ስንለው እንዴ ስማ ሊድን ነው እኮ የመጣ፣ እንዴት እንዴ እንዲህ ካልከኝ ታዲያ ከማን አገኛለሁ እያለ ይንበረከካል። እኔ ካለው ይህ ልጅ በቃ ከዳነ እንግዲህ ያንተ ልጅ ነው ብሎ ሰጠው። በቃ አዎ።
ልጁ አመቺሳ ስለት ሰጠው። ስለት።
በቃ ስዕለት ሳይሆን ይህን ካዳንክልኝ እኔ በቃ ለአንተ የማያደርገው ነገር የለም ብሎ ሰጠው።
አዎ፣ ሰጠኝ ነው የሚባለው።
አዎ ሰጠኝ ልበል።
የት ሀገር ነው የሰጠክ?
ትግሬ።
ትግራይ።
አዎ።
ማንኛው ጎለምሸት ነህ?
እ?
ጎለምሸት ነህ ወይ?
ምን ምን?
ጎለምሸት ነህ ወይስ ማን ነህ አንተ? ዛሩ የተሰጠህ ማን ትባላለህ?
ነገር እኮ ይከብዳል።
አይ።
ይህም አለ።
ይህም አለ እኮ። አዎ። ማንኛው ነው? ደብተራ ነው ወይ? ደብተራ።
ደብተራ እኮ ነኝ።
ወይ ደብተራ ነህ?
አዎ።
ታዲያ ቢያድንልህ አዳንከው፣ አደነህስ ምን አደረግህ?
እንደዚህ የሚያደርገኝ ምን አስባለኝ? ይውል እኔ እንዴ ነገር እኮ ይከብዳል። እኔ እንጃ እንዲህ።
አሁን ደግመህበት ነው? ልጁን ደግመህበት ነው?
አዎ።
ደግመህበት?
አዎ።
ምን ደገምክበት?
ወይ ግራ።
ምንድን ነው የደገማችሁበት? ምን ደገምክበት?
እኔ በቃ ኧረ ይከብዳል።
አይ ምንድን ነው የደገማችሁበት? ባሪያ እንዲሆን ነው? ባሪያ እንዲሆን ነው?
እኔማ ነገር እኮ እንዲህ ነው በቃ።
እንዴት እንዴ? ተነቁ ቶሎ ፈጠን በሉ።
እሺ።
እሺ ንገሩኝ። ባሪያ እንዲሆን ነው ወይ የደገማችሁበት ነው አገልጋይ እንዲሆናችሁ?
ያው እኔማ ዝም ብዬ በቃ እኔ አቅም የለኝም።
እሺ።
እንዴት አድርጌ እኔ
እኮ ምን ደገምክበት? ምንድን ነው የደገምክበት?
ስለማልችል በቃ እንደ ሁኔታው ላድርገውና እንደ ሁኔታው አድርጌ በቃ እየሰራ እኔን እያመሰገነኝ እንዲኖር በቃ እየሰራም እኔም እንዲያግዘኝ ያለውን እኔ እያመጣ እንዲሰጥ ነው አድርጌ የላኩት።
ወዴት ላካችሁት?
በቃ እንግዲህ አንተ አገርህ መኖርም ብዙ አያስፈልግም፣ ምክንያቱም ብዙ ጠላት ነው ያለልህ አልኩት።
እሺ።
ከዛ በቃ ወጥተህ ብትሰራ አይሻልህም አልኩት።
እሺ።
የት ቢሰራ ይሻለኛል አልኩት። አይ በቃ አንተ እንግዲህ እውቀት አለልህ፣ ያው አንድ አንድ ነገር ላሳይህና በቃ ከሆነ እኔ እንደሚሰራው ስራ ስራ አልኩት።
አሃ፣ መተቱን እንትን ጥንቆላ ነው።
ጥንቆላ ስራ አልኩት።
እሺ።
አይ እንዲህማ አይሆንም መምህር፣ እኔ ስጀመር የእርሶ ስልጣን እንዴት አድርጌ ይችላለሁ እያለ ጅሩም የተረገመ አይደለ።
እሺ።
በቃ በጣም እምቢ አለኝ። ስንት ጊዜ ለመንኩት። ብዙ ያው ምን ያህል ስንት ብዙ ጊዜ ተቀምጠዋል እኔ ጋር።
አንተ ጋር። እሺ።
ከዛ እኔ ሲጀመር ብዙ ስራ ነው ያለኝ። እንዴ ከዛ
ምን ስራ አላችሁ? ምን ምን ስራ አላችሁ?
በአገሩ ነግሻለሁ፣ በቃ ነግሻለሁ፣ ነግሻለሁ፣ ነገስኩ በቃ።
እነግርሻለሁ፣ ነግሻለሁ።
አዎ።
በዛ በአስማቱ?
አዎ።
በአስማቱ ነው የነገስከው?
አዎ፣ በአስማቱ ነግሻለሁ። አገሩም እኔ ነው የሚጠብቀው።
ኧረ እንዴት?
አዎ። በቃ ህዝቡ ሙሉ ለእኔ ግብር ይከፍላል። እኔ አዎ።
የበረዶ ትከፍላለህ? እንትን የበረዶ ትደግማለህ?
አዎ እደግማለሁ።
የበረዶ?
አገሩ ሙሉ እጠብቃለሁ። አዎ የበረድ እደግማለሁ።
የበረድ?
አዎ።
እንዴት አድርገህ ነው የምትደግመው? እስኪ።
እደግማለሁ፣ እደግማለሁ። አለኝ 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 አለኝ።
አዎ ይሄ ደግሞ አገር ውስጥ ግብር የሚበላ ነው። የበረድ ይደገማል። በረድ ማለት እዚህ ሰሜኑ አካባቢ ላይ አብዛኛው ወደ ጎጃም ወደ ጎንደር ተማሪዎች ወይም ደግሞ እንደዚሁ ይደግማሉ። የበረድ በዚህ በኩል በረዶ ምታ፣ በዚህ በኩል ግብር የሚቀበልበት ማለት ነው። እንደዛ አህያ ጠፍቶ ጅብ እንዳይበላት እንደሚደገምበት ማለት ነው። ባዶ ድንጋይ ላይ ወይም ጠፍጣፋ ድንጋይ ላይ ከብት ሲጠፋቸው አህያ ሲጠፋ ወይም ከብት በሬ ሲጠፋ ልክ ሰውየው ይህ ጋር ሄዱ፣ ደብተራው ጋር ጠንቋዩ ጋር ሄዱና እስኪ አህያ ጠፍቶብኛል፣ ጅቡና አህያው አንድ ላይ ይሆናሉ ያድራሉ ማለት ነው። ለምን?
እንዲታሰር ማሰር ማለት የሰውንም ልጅ እንደዛው ነው የሚያስሩት። እንስሳው ጅቡን እንደሚያስር ሁሉ የሰውንም ልጅ እንደዚሁ ነው የሚያስሩት ማለት ነው። አብዛኛው ይሄ ደግሞ ትንሽ ቤተ ክህነት ነካ ያደረጋቸው ሰዎች ናቸው። ግን ቤተ ክህነት ሳይሆኑ ቤተ ክርስቲያንን ቃሉን የተማሩ በስራ ግን የሌሉ፣ በምግባር በስራ በሃይማኖት የሌሉ፣ ቃሉን ግን ተምረውታል። አሁን አብዛኛው ሰው ወይም እነኚህ ደብተራ ይባላል። እንደው በተወትሮ ስሙ ደብተራ ይባላል እንጂ ደብተራ ማለት ደብተራ ኦሪት ቅድስት ቤተ ክርስቲያን አሁን ቅድስት ቤተ ክርስቲያን የተባለች ናት። ግን ስሙን በተለምዶ ደብተራ ይሉታል። ያ ምንድን ነው? ቃሉን ተምረውት ከእግዚአብሔር ቃል ወጥተው በኋላ ወደ ጥንቆልናው ዓለም የሄዱ ማለት ነው። እና እነኚህ ሰዎች ናቸው። ቤተ ክርስቲያን አይጠቁም፣ አያገለግሉም፣ ተዋርሶ ያላቸው ግን ቃሉን ተምረውታል። ያው አንዳንድ ጊዜ ቃል ሴጣን እንኳን ቃሉን ይጠቅሳል፣ ግን ምንድነው አይጸድቅበትም። እና እነኚህም ሰዎች ከዛ ጋር ተዋህደው የበረድ እያሉ በአንድ ጎጥ በጎጥ በጎጡ ሲያሰኛቸው በረድ እንዲመታው ያደርጋሉ። ሴጣን እስከፈለገ ድረስ ቢቻለው ቢቻለው ከሰማይ ድረስ ከሰማይ ምልክትን የማውረድ ከዋክብትንና ጨረቃን የማውረድ ድረስ ስልጣን አለው ነው የሚለው ጌታችን ኢየሱስ ክርስቶስ። ይሄንን ታምር ስታዩ አትደነቁጥለት፣ ሰይጣን ብዙ ጥበበኛ ስላለው ማለት ነው። እና በአንድ በኩል በአንድ ጎጥ በአንዱ ገበሬ ማህበር በወዲያኛው ገበሬ ማህበር ይሄድና ግብር ካልገበሩለት በአመት በአመት ከአንድ ሰው 2 ቁና 3 ቁና ካልመጣለት የዛን የሰውዬ ማሳ ለይቶ በረዶ ያስመታዋል ማለት ነው። አዝመራው ቆንጆ ሲሆንለት በረዶ ያስመታዋል። ልክ የመጀመሪያው በረዶ ካስመታ በኋላ ለሚመጣው አመት ልክ እንደ መጀመሪያ ልጅ ወይም ደግሞ እንደ በኩር ከሚያገኘው ለዛ ለሰውዬ እህል እየሰፈረ ይሰጣል ማለት ኮታ ማለት ነው። ኮታ ከሚያገኘው መጀመሪያውን ይሰጣል። መንግስት ባለፈው በ60ና በ70ዎቹ ወይም ደግሞ በ80ዎቹ ዓመተ ምህረት ምን ይደረግ ነበረ? እስከ 83 ባሉት ዓመተ ምህረት ላይ እኔም ህፃን ልጅ ሆኜ አውቃል ነበርና ገበሬው ካረሰው 50 ኪሎ ካረሰው ከየእህሉ አይነት 50 ኪሎ ለመንግስት ይገብር ነበር ኮታ እየተባለ። ያ ምንድነው? በቃ የታቀደበት እቅድ ነው። አንድ ግለሰብ ከሚያገኘው እህል ኮታ በቆሎም ዘራ፣ ጤፍም ዘራ፣ ስንዴም ዘራ ሄዶ ያስረክባል ለመንግስት አስመዝግቦ ማለት ነው። እና በዛ መልክ እነኚህም ሰዎች በአመት በአመት ከገበሬ ማህበሩ ላይ ወይም ከጎጡ ከአንዱ ጎጥ ከአንዱ ጎጥ ወደ አንዱ ጎጥ፣ ከአንዱ ገበሬ ማህበር ወደ አንዱ ገበሬ ማህበር፣ ከአንዱ ቀበሌ ወደ አንዱ ቀበሌ እየሄዱ ይህንን በረዶን እያማታ አይ እሱማ ይሰግዱለታል፣ ይንበረከኩለታል፣ የኔን ማሳ ያስመታብኛል፣ እህል እንዳላገኝ ያደርገኛል እና ይህንን ያመጣሉ ማለት እና የበረድ እና ግርማ ሞገስ በሀገሩ ላይ ይሰራል። በሀገሩ ላይ በቃ ያለሱ ንጉስ ያለሱ ሃይማኖተኛ የለም ማለት ነው። ቤተ ክርስቲያንን ትተው ለሱ ነው ሲሰግዱለት የሚኖሩት። የሚመጣውን አስራት በኩራት ለእግዚአብሔር መስጠት ትተው ለሱ ሲገብሩ ይኖራሉ ማለት ነው። እና በረድ አስማተኞች ማለት ነው፣ ጠንቋዮች ናቸው። የበረድ የሚደግሙት በረዶ እንዳይመታው ማሳውን እንዳያጠፋ ይደግማሉ። ግን የተጣሉትን ሰው ደግሞ ወዲያውኑ ያጠፉበታል፣ በረዶን እንዲወርድ ያደርጉበታል ማለት ነው። እና ይሄ አስማት ነው፣ የአስማት የጥንቆላ ስራ ነው ማለት ነው። እና ልጁንም እንዴት አሰራችሁት? ምንድነው ደግመህ ያሰርከው ልጁ ላይ ምንድነው የደገማችሁትና መስተፋቅር ያበላችሁት?
በቃ አጠጣሁት አጠጣሁት። ሆዴ ላይ የሆነ ስራ ያለና አዎ እንዲወጣልህ ይህን ጠጣው አልኩት።
ሆዱ ላይ አሃ ሆድ ላይ ስራ ያለ አባትየው ነው እንግዲህ ሄዶ ትድናለህ፣ ልጁ ሲታመም ትድናለህ ብሎ ለጠንቋዩ ሰጠው። ጠንቋዩ ስራውን ሰራ ማለት ነው። አባትየው ካስረከበው እሱ ደግሞ ያው የስራውን ስራ ያው እጽዋት ቀመመ፣ አድንሃለሁ ብሎ አጠጣው። ሰውየው ግን ያጠጣው ምንድን ነው? የራሱ ባሪያ ሆኖ እንዲገዛለት አገልጋይ እንዲሆነው እንዲገዛለት ማለት ነው። በሰው ጉልበት መነገድ፣ በስላሴ ፍጡር መነገድ ማለት ነው። እግዚአብሔር ሲቆጣጠር እግዚአብሔር ሁሉን ማዳን ሲችል የሰው ልጅ በሰው የሚታመን የተረገመ ይሁን ነው የሚለው ነብዩ ኤርሚያስ። በሰው የሚታመን የተረገመ ይሁን። እኛም ከፈጣሪያችን ርቀን ሰው ባመን ቁጥር ለራሳችን በሽታ ጠንቋዩ ጋር በሄድን ቁጥር ለራሳችን በሽታ ወይ ለራሳችን አንሆን፣ ከሁለት ወይ ለነፍሳችን አንሆን ወይ ለስጋችን አንሆን፣ ከሁለት የወደቀ ዛፍ እንሆናለን ማለት ነው። እና መጠጥ ነው ያጠጣችሁት?
አዎ ጠጣው። አዎ ጠጣና
ጠላ።
አይ ከዛ ከጠጣ በኋላ በቃ ደህና አድርጎ ይታዘዝልኛል። ተመስገን።
እንቃ እንግዲህ
ክዶህ እንዳይሄድ ነው። ክዶህ እንዳይሄድ ነው። ክዶህ እንዳይሄድ ነው።
አዎ፣ ምክንያቱ አንደኛ ህዝቡም በጣም ወደደው። በቃ እኔ ጋር ሆኖ እንኳ ልጁ ኧረ እባክህ አንተ እንግዲህ ልትድን መጥተህ እንግዲህ መድኃኒትን ተከታተል እንጂ ቤተክርስቲያን አያስፈልግም እለዋለሁ።
ጥንቆላውን ልታሳየው ነበረ።
አዎ፣ ከዛ ቤተክርስቲያን እየሄደ መጽሐፉን ያነባል። ህዝቡ ሁሉ እንዴ ዛሬ ደግሞ ይህን የመሰለ እውቀተኛ ተአምር ጋር
ዲያቆን ነው እንዴ ልጁ?
አዎ አዎ፣ ሊታከም መጣ እንዴ እዚህ ጋር እያለ ህዝቡ ሲያደንቀው እንግዲህ ልጅ እንደምንም ብዬ ተመሳስሎ መኖር አለበት።
ዲያቆን ነው።
ምክንያቱም ይህን ከዳነ ጭሱም ምኑም እንግዲህ የኔ ስልጣን ምን ያህል እንደሆነ በእኔ አዎ ብዬ በቃ በጣም ተመክቼ ነው የገባው።
አሳታችሁት።
አዎ አዎ።
እንዳያገለግል አደረግከው።
አረ ሲጀመር ቤተ ክርስቲያን እንዳይገባ እንዳይጸልይ።
እንዳይገባ ማድረጋችሁ እሺ።
መምህሬ ጸሎትስ እንዴት ነው? ጸሎት ሲያደርግ እኮ ይነሳል።
ምን ነው?
ቤተ ክርስቲያን እኮ እያስጠላኝ ነው ይለኛል።
አሃ ይልሃል።
አዎ ለምን ትሄዳለህ እንዴ? ሰው ሰርቶ መኖር ነው እንጂ ቤተ ክርስቲያን ሄደህ እኮ ታማለህ፣ ብዙ ነገር ሰራለህ። ይህ ቤተ ክርስቲያን ስለሄድክ እኮ የምትጸድቅ እንዳይመስልህ። አይደለም፣ እንዲህ አይደለም።
ትለዋለህ።
አዎ ሰርተህ መቀየር፣ ሰርተህ መኖር፣ ደስተኛ ሆነህ ባለህ መደሰት ነው በቃ መኖር። እግዚአብሔር የሚወደው እንዲህ ነው እያልኩ ነግረዋለሁ።
ስንት ዓመቱ ነው ካጠጣችሁት?
ያው እንግዲህ አረ
ምን ነው? ስንት ዓመት?
አመት ከ
ቶሎ በላ ንገር እንዴ፣ ጊዜ ሰዓት አትፍጀ።
አመት ከ5 ወር።
አመት ከ5 ወር ካጠጣችሁት ይሄን ሁሉ እየሰራ ሁለዚህ ከመጣ በኋላ እየሰራ ይልክላችኋል፣ ይልክልሃል።
አረ አንድ ቀን ደውለ ነበር፣ ስልክ ጠፋ። በቃ ምክንያቱም ያልኩትን አልፈጸመም።
ስለዚህ አልደገምክበትም። አሁን እግረ መልስ አልደገምክም።
ምን እደግምልታለሁ? ምን አረገኝ? ታዛዥ ነው የነበረ። ምን አረገኝ?
አሁን ትሄዳላችሁ።
እንግዲህ እኔ ጥሎት ይሆን ሙቶ ይሆን እያልኩ ነበር።
አሁን ትሄዳለህ አንተ አጋንንቱን ለቀሁ ትሄዳለህ አሁን አይደለ?
እኔማ በቃ ይዤዋለሁ እኮ።
እንዴ ለምን ትይዘዋለህ? ለቀኸው ትወጣለህ እንጂ አሁን ለቀህ ትወጣለህ። በናዝሬቱ በጌታ በኢየሱስ ክርስቶስ ምስቅልቅል አይደለም። አሁን ታስተካክልና ትለቃለህ። ቶሎ በል ሰብስብ፣ ሰብስብ፣ ቶሎ በል። ከሆድ ውስጥ ያለውን እጽዋት አውጣ፣ አውጣ፣ ቶሎ እጽዋቱን አውጣ፣ አውጣ፣ እጽዋቱን ሰብስብና እጽዋቱን አውጣ። የጠጣውን እጽዋት አውጣና አፍ ላይ ሆኖ ተሰብስባችሁ ትሄዳላችሁ። ሰራዊትን እንዳት ቶሎ በል
ሲጀመር እየወጣ ነው የቆየ
እኮ ቶሎ በል ውጣ፣ ቶሎ በል። ስንት ናችሁ? ስንት አጋንንት ናችሁ?
እኛ
ቶሎ በል፣ ቶሎ በል ንገረኝ።
ወይኔ ወይኔ
ስንት ናችሁ? ስንት ናችሁ? በጌታ በኢየሱስ ታዘዝክ እኮ። ስንት ናችሁ?
ኧረ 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 ኧረ
ስንት ናችሁ? ስንት?
ስድስት።
ስድስት። ስድስታችንም በስላሴ ስም
ስድስታችንም በስላሴ ስም ለቀን ሲኦል እንገባለን።
ለቀን ሲኦል እንገባለን። በመድኃኔዓለም ስም ለቀን ሲኦል እንገባለን።
በመድኃኔዓለም ለቀን ሲኦል እንገባለን።
በድንግል ማርያም ስም ለቀን ሲኦል እንገባለን።
በድንግል ማርያም ለቀን ሲኦል እንገባለን።
በወላዲት አምላክ ስም
ወላዲተ አምላክ ስም እንለቃለን።
እንለቃለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በናዝሬቱ በጌታ በኢየሱስ ክርስቶስ ስም
ውይ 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 በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል እንገባለን።
ሲኦል እንገባለን። ስድስታችንም ምንም ስራ ላንሰራ፣ ሁለተኛ ላንመለስ፣ በእድሉን ለቀን በሽታውን ለቀን በሽታውን ለቀን ሁለተኛ ላንደርስ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ስድስታችንም ምንም ስራ ላንሰራ፣ በድሉ ለቀን በሽታው ለቀን ሁለተኛ ላንደርስ በጌታ በኢየሱስ ክርስቶስ
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስድስታችሁንም ሲኦል አስረ ሰባት ጊዜ ጨዋችሁ እኔ ላይ አትወጣ። እግዚአብሔር ገስጽ።